እኔ የምለው ግን ሩታ ላይ ሲሆን ለምን በረታ? ተዋረደች፣ ራቁቷ ሄደች፣ ሴተኛ አዳሪ ናት፣ ድሮም ከቤተሰብ ቁጥጥር የወጣችሁ ለዚህ ነው ማለቱ ምን አስፈለገ? ከዚህ በፊት እንደሷ የለበሰ ሰው አይታችሁ አታውቁም ወይንስ ደግሞ ምን አስባችሁ ነው? በእርግጥ የኢትዮጵያ ባህል አለባበስ አይደለም። ነገር ግን እሷም ደግሞ ይቅርታ ጠይቃለች። ይቅርታ ከጠየቀች እናንተ ስህተት ካለ ይሄንን ነገር አስተካክይ ብላችሁ መጻፍ ስትችሉ ስድብን ምን አመጣውኝ? የምር እንዴ ከእሷ የባሱ እኮ መአት ነፍ ሰዎች አሉ። ጡታቸውን የሚያሳዩ፣ ከታች ባዶ የሆነ ፓንት ነገር ለብሰው የሚወጡ በጣም ብዙ ኢትዮጵያውያኖች አሉ። በእርግጥ ይሄ ባህላችን እንዳልሆነ አለባበሳችንን እኛ ሴቶች ማስተካከል እንዳለብን እናውቃለን። የሩታ ደግሞ ቤት ውስጥ ለብሼ የነበረው ነው፣ ሱቅ normal ሱቅ ሄጄ የመጣሁበትና ይቅርታ ጠይቃለች። ቤተሰብ እንግዲህ በትናንትናው prank አብርሽ ባደረጋት prank በጣም ብዙዎች በጣም የሚያስጸይፍና የሆነ የማይባል ስድብ ነው ያሏትኝ። እሷን ብቻ አይደለም አብርሽ ሳይቀር ነው ሲሰደብ የነበረውኝና ሩታ ቤት ውስጥ በለበሰችው ቁምጣና ከላይ የሆነ body ነገር ሱቅ ላይ ወታ ስትመጣ ዘበኛውን እንዳያስገባት ነው ያደረገው። በነገራችን ላይ እናንተ ትዝ ብሏችሁ ካስተዋላችሁ ትምህርት ሁላ አለው እና አላስገባሽም ምናምን ቀሚስ አለብሽ እንዴት እንደዛ አይነት ልብስ ትለብሻለሽ ብሎ ዘበኛው በደንብ ነበረ የተወነው የሰራው prank ኡን ማለት ነው። ያው ሩታና ኤልዱ ቻሉት ያደረጋችሁትን prank ብለን ነበር። አብርሽ ደግሞ መመለስ ስላለበት ይሄን prank ሰርቷል። ግን ደግሞ ያስተምራል። ቤተሰብ እንደዚህ ለብሳችሁ ውጭ ላይ መውጣት እንደሌለባችሁ ኢትዮጵያ ውስጥ ማለት ነው። ከኢትዮጵያ ውጭ normal ነው፣ ማንም ሰው ለብሷል። ግን ኢትዮጵያ ላይ እንደዚህ አይነት ልብስ ባህላችን አይደለም። አዎ እናምናለን። ሩታ ደግሞ ይሄንን አምና ይቅርታ ጠይቃለች። ይቅርታ ከጠየቀች በኋላ በጣም የሚያስጸይፍ የማይጠበቅ ስድብ፣ ድሮም ከቤተሰብ ቁጥጥር የወጣሽው ራቁትሽን ለመሄድ ነው፣ ሴተኛ አዳሪ ነሽ፣ ምን ምን ይሄንን ማለት ምን አስመጣው? የምር በትንሽ እኮ ሁለተኛ እንዳለብሽ ብላችሁ መቆጣት ትችላላችሁ። እሷ ደግሞ ትሰማለች። የምር ልቧ የሆነ ውስጧ ስስ ነውኝ እና እንደዚህ መናገሩ ምናልባት ወይ እሷን ለማሸማቀቅ ወይ ደግሞ እሷን ለመጉዳት ብላችሁ ከሆነ እነሱ መስሚያቸው ጥጥ ነው። መቼም መቼም ተሸማቀው ወደኋላ አይቀሩም እና ስድባችሁ በጣም ነው የገረመኝ የምር ማለት ነው። ያላሰብነውን ሁሉ እንድናሳስብ ነው የምታደርጉት እና ቤተሰቦቼ የተሳሳተ ሰው ካለ ቀስ ብላችሁ መምከር ነው። ሲቀጥል ደግሞ በጣም ብዙ ሰዎች አሉ ቲክቶክ ላይ መታችሁ ምናምን ብታዩዋቸው ኢትዮጵያውያን ኢትዮጵያ ውስጥ የሚኖሩ አለባበሳቸው የሆነ ብቻ ያፈነገጠ አይደለም፣ ቀሚስ ከላይም ከታችም እያሳዩ ፓንት የሆነች ፓንትና ጡት ማሳጅ አድርገው ሙሉ ቀን live ላይ የሚውሉ ሰዎች ነፋሉ። ኢትዮጵያ ላይ ደግሞ አዲስ አበባ ላይ የሆነ ከተማ ነገር ላይ ከተንቀሳቀሳችሁ ነፍ ሰዎች አሉና ሩታ ላይ ሲሆን ለምንድን ነው የበረታው? የምር አረጋጉት። አንዳንድ ጊዜ ሰው ጥፋት ሲያጠፋ መምከር እየቻላችሁ መሳደብ ምን አመጣው? አንደኛ እናንተ ትሳሳታላችሁ፣ ሁለተኛ ደግሞ ለዛ ሰው ሞራል ራሱ ተጠንቀቁለትኝ። እና ቤተሰቦቼ prank ኡ ያስተምራል። አንድ ሴት ስትወጣ በደንብ ተለባብሳ ማለት ገላዋን ማሳየት የለባትም። ገላዋ ክብሯ ነው፣ የሴቷ ክብር ነው፣ ማሳየት የለባትም። ይህንን እናምናለን። ባህላችንም ደግሞ አይደለም። Even እንኳን አለም ቤተሰብ ባይቆጣ ጎረቤት ራሱ ይቆጣል። እንደዚህ ለብሳችሁ ከሄዳችሁ እዛው ሰፈር ካደጋችሁበት ማለት ነው። እና አብርሽ እንግዲህ ያንን ትምህርት ለመስጠት ነው አንደኛ፣ ሁለተኛ ደግሞ prank ኡን ለመበቀል ለመመለስ ነበረ ያን ቪዲዮ የሰራው። ነገር ግን ያላሰቡት ችግር ነው የገጠማቸው። የምር አብርሽ ራሱ በጣም እየተሰደበ ነው። እህትህ ሀይሚ ብትሆን እንደዛ አታረጋትም ማለት እንደዚህ ለብሳ ስትወጣ ዝም አትላትም። አንደኛ፣ ሁለተኛ ደግሞ ቪዲዮ ላይ ራሱ አቀርጻትም ነበረ ሩታ ስለሆነች ነው ብለው በጣም ብዙዎች አብርሽን ሰድበውታል። ከአብርሽ በላይ ደግሞ ሩታ በጣም ትሰድባለች ከምታስቡት በላይ። ግን እሷ ደግሞ ጥፋቷን አምና ይቅርታ እስከጠየቀች ድረስ ይቅርቷን መቀበል አለብን ማለት ነው ቤተሰቦቼ። ዘበኛውን ግን ሳላደንቅ አላልፍም። ዘበኛ ማለት ትንሽ ቢደብረኝም ግን ሳላደንቅ አላልፍም። የምር በጣም ጎበዝ ጎበዝ ተዋይ ነው አንደኛ። ሁለተኛ ነገር ደግሞ እንደ ትወና ሳይሆን እየሰራ ያለው ትክክል እንደ ኢትዮጵያ እንዴት ጎረቤት እንደሚቆጣ አባታችሁ ወይ እናታችሁ ቤተሰቦቻችሁ አይደለም ጎረቤት የሆነ ጥፋት ስታጠፉ ስናጠፋ ተቆጥቶ ቆንጥጦ ነው ያሳደገን። እንደዛ ነው በቃ የድሮ ባህሉን ያርሳ እንደዛ ነበር ሲቆጣት የነበረው። ሩታም በጣም ከፍቷት እንባ ነው የቀደማት። የሆነ በቃ እንዴት ነው እየተናነቀ ነበር። ገፈተረኝ እኮ የምር እንደዛ አልጠበኩም እስከምትል ድረስ ያልጠበቀችው ነገር ነው የገጠማት። ግን ደግሞ ያንን በትዕግስት አልፋ ቀሚስ አወርዶላ ቀሚሷን ለብሳ ወደ ቤቷ ገብታለች። እና ይሄ ሩትዬ ቀጣይ እንደዚህ አይነት አለባበስ ለብሰሽ በቪዲዮ ላይ እንዳትመጪ፣ ከቻልሽ ውጭ ላይም ለብሰሽ እንዳትወጪ። ለምን ገላችን እኛ ሴቶች ክብራችን ነው። ሲቀጥል ደግሞ መሰደብ የለብሽ። በአንድ ትንሽ ስህተት በጣም ትልቅ ስሜት የሚነካ፣ በጣም ከባባድ ቤተሰብ ጋር ራሱ የሚደርስ ስድብ social media ላይ ደግሞ የወጣ ነገር ታውቃላችሁና ሌላ ጊዜ እንደዚህ ለብሰሽ አትምጪ። ደጋፊዎቿ ደግሞ በጣም ነው ያስደሰቱኝ። ምክር ነው የመከሯትኝ የምር ማለት ነው። ሩትዬ ሌላ ጊዜ እንደዚህ ለብሰሽ አትምጪ፣ ግን ደግሞ ቅመምዬ እውነት በጣም ነው የሚገርም ምክር ነው የመከሯትኝ። እሱን እደግፋለሁ። አንድ ሰው ስህተት ሲሰራ መምከር ወይም መቆጣት እንጂ መሳደብ መፍትሄ ይሆናል ብዬ አላስብም። አንደኛ ለዛም ሰው፣ ሁለተኛ ለእናንተ ለራሳችሁ ራሱ የምትጽፉት ማለት እናንተ የምትጽፉት ነው አእምሯችሁ የሚለካው። እናንተ በምታደርጉት ነገር ነው አእምሯችሁ የሚለካውኝና ለራሳችሁ ራሱ ጥንቃቄ ብታደርጉ መልካም ነው። ሩታን ስለሰደባችኋት ወደኋላ አትቀርም፣ ትመጣለች፣ ትሰራለች፣ ስህተቷን ደግሞ ታስተካክላለች። በነገራችን ላይ ስድብ ማበረታታት ነው፣ በርቱ እንደማለት ነው እና ትንሽ ያልተጠበቀ ነገር ቢሆንም ግን ደግሞ ምንም ማድረግ አይቻልም። አንዳንድ ጊዜ የሆነ ስራ ሰርታችሁ post አድርጋችሁት ያልጠበቃችሁትን ነገር ስታዩ በጣም የሆነ እንዴት ነው እንትን ትላላችሁ፣ ትሳቀቃላችሁ። ይህንን ደግሞ ያልፋል፣ ሰው ያልፋል። እንግዲህ አብርሽ ደግሞ ቀጣይ ጠብቅ። እውነት ሩታ ከባባድ prank ነው የምታደርግ ካደረገች ግን ደግሞ አስተማሪም ቢሆን አሪፍ ነው። ግን እኔ prank ኡ ተመችቶኛል። በቃ ያስተምራል። አንደኛ ያስተምራል፣ ሁለተኛ ነገር ደግሞ ሩታ ሁለተኛ እንደዛ አይነት ልብስ ለብሳ ውጭ ላይ አትወጣ እተማመናለሁኝ። እና ቤተሰቦቼ ሌላው ደግሞ የሚሆነው ሙቤ እንግዲህ ትናንትና ትልቅዬ surprise ነው የተደረገው። 100,000 ገብቶ አላከበረም ነበር። በነገራችን ላይ 100,000 የገቡ በጣም ብዙ አሉ፣ ግን አላከበሩትኝም እና ሙቤ ደግሞ ቀደም ብሎ ነው የገባው። ከዛም በላይ ደግሞ የዩቲዩብ award ራሱ ቶሎ መጥቶለታል። አንድ ወር 2 ወር ባልሞላው ጊዜ ውስጥ ማለት ይሄ እድለኝነት ነውና record ራሱ የለበትም ብላለች እና ሀይሚዬ ለዛም ይመስለኛልና surprise ኡ ቤተሰቦች የሆነ መለስ ያለ ፕሮግራም ድግስ ነው የሚመስለው። በጣም በሰፊው ነው ያዘጋጁለት። ይህን ደግሞ ያደረጉለት ቲክቶክ ላይ ያሉ አድናቂዎቹ ናቸው ቤተሰቦች። እውነት እኔ እኮ በቃ የመዳም ቅመሞች ቅንነታችሁ፣ የልባችሁ የዋህነት ሲቀጥል ደግሞ ለሰው ያላችሁ አስተሳሰብ እውነትም እኛ ሻማነን እንቀልጣለን ለሰው የሚሉት ትክክል ነው ብዬ ነው ያሰብኩትና በሚገርም ሁኔታ brand የሆነ ሽቶ እንደገና ደግሞ የቡታጅራ YouTuber ኦች ሁሉም ተሰብስበው በደማቅ ሁኔታ አክብረውለታል። ይገባዋል። የምር እኔ ራሱ የሆነ ቅርቅር ብሎ ነበር። አንደኛ ቡታጅራ ላይ ያላከበረው እና አብርሽ ሳይኖሩ እንዴት ያከብራለሁ ብሎ ነው። ሁለተኛ አዲስ አበባ ደግሞ ሲመጣ እናቱ አንድ እናቱ ሳትኖር እንዴት ያከብራል ብዬ በጣም እየተጨነቅኩ ነበረ። ምችት ይበላችሁ የነሩትዬ ደጋፊዎች። ማን ነው የነሩትዬም የነሙቤም ያው አንድ ናቸው ይመስለኛልና ምችት ይበላችሁ። እውነት በጣም ትለያላችሁ። በጣም በጣም ማለት ነው። እናንተን ሳላደንቅ አላልፍም። አንዱን ከአንዱ ማበላለጥ በቃ አትወዱም። ሁሉንም እኩል አድርጋችሁ ነው የምታዩትኝና በእናንተ የተነሳ እነሱ ተደስተዋል። እንግዲህ ለሰጪ ፈጣሪ ይስጥ ከማለት ውጭ ሌላ ምንም አይባልም። ሌላው ቤተሰቦች ወደ እነ ፍቅር ጋር ስመጣላቸው ፍቅርና ፉፉ እንግዲህ ፍቅራቸውን አጧጥፈውታል በጣም ማለት ነው። የምር እንዲያውም ሰርጋቸው ነው ይመስለኛል። እንግዲህ ሰሞኑን በአዲስ ቪዲዮ ጠብቁ። ቪዲዮ ተሰርቷል ግን አልተለቀቀም። ፎቶ ግን እኛ ደርሶናል ማለት ነው። እኛና ቤተሰቦቼ የሚያምር ሁለቱም አንድ አይነት ልብስ የሀበሻ ልብስ ለብሰው የሰሩት ቪዲዮ አለ ይለቀቃል። እኔ ግን ሲመስለኝ ሰርጋቸውን እያፋጠኑት ነው። ግን ፉፉዬም ፍቅርም ገና ትንሽ ናችሁ፣ ቀስ ብላችሁ ሁሉም ነገር ትደርሱበታላችሁ ብዬ ነው የማስበው። በእርግጥ እንግዲህ ምንድን ነው ያፈቀረና ያበደ ይባላል ተረቱ ነው የሀገራችን ተረት ማለቅ የለውም። እና ለማንም ደስ ብሎኛል እንደዛ ሆናችሁ ስላየኋችሁ። ግን ደግሞ ተረጋጉ ትንሽ ማለት ወጣት ልጆች ናችሁ። ትልቅ ደረጃ ለመድረስ የግድ መረጋጋት ይጠበቅባችኋል። ቤተሰቦች ሳያችሁ ግን የተሰማኝ ስሜት እንዴት ነው? ደስ ነው ያለኝ። የምር መጨረሻቸውን ማየት እጓጓለሁ፣ ናፍቃለሁ። እንግዲህ ማን ወደ ማን ይሄዳል የሚለውን ማለት ነው። ለማንም ቤተሰብ የምወዳችሁና የማከብራችሁ ቤተሰብ ካልሆናችሁ ቤተሰብ ሆናችሁ ተቀላቀሉ። ሰላማችሁ ይብዛ እያልሁኝ bye bye።